ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው።
ፈለጉን ፈለጉን ከዳር እስከ ዳር፣ እኛ አራዳ ልጆች ያለነው ሸገር ይሉናል ይሉናል ያሙናል። ምነው ቀዘቀዙ በሸገር በሸገር ተባልን ተከዙ። የአራዳን ከተማ ፊት ማያቋትም ውቤት አዲስ ካለኛ ይሆናትም የአራድዬ ልጅ ንምጣ።
ተመልሻለሁ። ዛሬ ቢግፉት በቆንጆ ጎንደር ከተማ ነው። በፋሲል ግቢ እንጀምር። ዛሬ ጎንደርን እንቃኛለን።
እሺ፣ ፋሲል ግቢ ጎንደር ነኝ። ስለዚህ ቦታ የምናገረው ቃላት ያጥረኛል።
እውነት ለመናገር ምን አይነት እንስሳ ነው የሚመስለው? እንዴት ከ vlog ኦች አውቅሃለሁ። እንኳን ወደ ጎንደር በደህና መጣ። ይቅርታ ቆንጅዬ፣ ጎንደር ውስጥ ምን መጎብኘት አለብኝ?
ሰሜን ተራሮችና ስለ ጎበኙን እናመሰግናለን።
የአካባቢውን ሰዎች አግኝቻቸዋለሁ። አሁን ትንሽ እንጨፍር። በህይወት ውስጥ ተራራዎች አሉ፣ መውጣት አለብን። የጎንደር ሰሜን ተራሮችን ተመልከት፣ ያምራል። የጎንደር ህዝብ አመሰግናለሁ። እንደናንተ አድርጋችሁኛል። የእውነተኛ ስራና የመቋቋም ተምሳሌት ናችሁ። ቀጥሎ ወዴት ልሂድ? ሐሳባችሁን በአስተያየቶቹ ላይ ጣሉ።
እኔን እንድታገባ ማን ጠቆመ?
እኔ ምን አውቃለሁ? ጠላቴ ብዙ ነው። አንቺ ደደብ።
ከዚህ የባሰ ነገር ተብዬ አውቃለሁ።
ምን?
ያንተ ሚስት።
በዓለማችን ላይ ስንት ውቅያኖሶች አሉ?
290።
90 ቦታ ይቆራርጥክ።
እኛ መሞት አንችልም፣ መብላት አንችልም። እኛ VAO3 AI ነን። ሁሉም ሰው ለፈለገው ነገር ሊጠቀምብን ይችላል።
ለራስሽ የምታውቂው አንድ ነገር ንገሪኝ።
እኔ AI መሆኔን አውቃለሁ። ብዙ ሰዎች እኔ እውነተኛ ሰው እንደሆነ ያስባሉ። እንደዛ ብለው ካሰቡ እንግዲህ ተሳስተዋል።
ይሄ ሰውዬ እስክስታውን እንደዚህ ነው የሚወዛወዘው?
እኔ እኮ የምለው ዝንጀሮዎቹ እኛ ነን ወይስ እሱ?
ልነጠቅ ነው። አምቡላንስ የለም፣ ሰዎች እርዱኝ። ከረ የሰው ያለ ተቸግሬ ነው ማስቸግራችሁ። ቀልዱስ ቀልድ ነው። ቶሎ account ኤን follow አድርጉ። ወሬ ግን ትወዳላችሁ ሳያችሁ። አቤት አቤት፣ share ም እንዳይረሳ please። ሰው ሲቸግረው ይግባችሁ።
አባቴ፣ የአዲስ አበባን የኑሮ ውድነት አልቻልኩትም። እባክህ ሚስት አድርገህ ወደ ገጠሩ ሰደኝ።
የከተማ ሴትና አረም አንድ ናቸው። አርሶ አደር አይፈልጋቸው።
ሰሞኑን ለተራቡ ሰዎች ልብሶቼን ሰብስቤ ልሰጥ አስቤያለሁ።
እህቴ፣ የአንቺ ልብስ የሚበቃው ሰው ካለማ አልተራበም ማለት ነው። የቦንጋ ዩኒቨርሲቲ ሳይንስ ተመራማሪዎች ባገኙት ግኝት መሰረት የሰው ልጅ የሚተኛው እንቅልፉ ሲመጣ እንደሆነ ደርሰውበታል። እንግዳዬ በጣም አሪፍ መኪና ነው።
እንዴት ነው? ነዳጅ ትበላለች እንዴ?
አረ ነዳጅ ብትጨርስ ራሷን አትቆምም። ሼም ይዟት ትሄዳለች።
አይ የዘንድሮ ደላላ።
ፍቅሬ፣ የዛሬውን ሂሳብ ማን ይከፍላል?
እንደተለመደው እናድርገው።
እንዴት ነበር የምናደርገው?
አንተ ክፈል። እኔ
በህይወትሽ ምን ማድረግ ትፈልጊያለሽ?
የራሴን ንግድ መጀመርና ጠንካራ ነፃ ሴት መሆን።
አሁን ምን እየሰራሽ ነው?
ሀብታም ባል እየጠበቅኩ ነው።
ቡና ኪሎ ስንት ነው?
1200።
የእናት ሰርግ ትላንትና 1000 አልነበረም?
እናንተ ሰፈር ውሃ ሄዶ አያውቅም ይባላል። እውነት ነው?
ከውሃው በላይ ቆጣሪ አንባቢው ቶሎ ቶሎ ይመጣል።
በጣም የሚጸጽት ነገር ምንድን ነው?
ይሄን ሁሉ ዓመት መማሬ።
አንቺ ጥጋበኛ፣ የሰውን ልብስ በልተሽ ጨረሽ ብለሽ ብለሽ ካልሲ እንኳን አትምሪም። ለጤንነትሽ መስጋት ጀመርኩ።
ለምን እንዲህ በፍጥነት ትሮጥ ነበር? ወዴት እየሄድክ ነበር?
የስቲፎን ዘፈን ለቀውብኝ ነው።
ይኸው ተገጨው፣ ግን famous አልሆንኩም። በጉን አርጄ ልበላው ነው። ዝም በል፣ follow ካረጉኝ አትታረድም። አህያ በልቼ በቅሎ በቅሎ አአ።
ገሳኝ ይሄም ኑሮ ሁኖ መንግስት ቀናብኝ።
መንግስት የመሰረተ ልማት ዝርጋታውን በተለይም የመንገድ ስራዎችን በማሻሻል እጅግ በጣም ጥሩ ስራ እየሰራ ነው። መንግስታችን ለመንገድ መሰረተ ልማት እያደረገ ያለው አስደናቂ ስራ በእውነት የሚደነቅ ነው።
ይህን መንዳት ይችላሉ?
በጣም ቀላል ነው።
ስንት ነው ጫት?
500 ብር ነው።
በቃ እኔም እንደናንተው ተገድጄ ስጋ መብላት ልጀምር ነዋ። ኑሮ ውድነቱ በዚሁ ከቀጠለ።
ይሄንን ቪዲዮ የምታየው ሴት ዛሬ በረከት በቤትሽ ይገባል። በረከት ማለት የኔ ሌባ ልጅ ነው።
በአሁኑ ሰዓት አዲስ አበባ ለመኖር ምቹ ሀገር መሆኗን የአዲስ አበባ ከንቲባ ተናገሩ።
ሰዎች ደላላ حبيبي come to ዱባይ ብሎ አምጥቶኝ ግመል ጠባቂ አደረጉኝ። ወይኔ ብላቸው። እንግዲህ እንደምታዩት የአዲስ አበባ ጎዳናዎች በክረምት ወራት የቬኑስን ቦዮች ይመስላሉ። የመብራት ምሰሶም የራሱን አስተዋጽኦ እያደረገ ነው።
ኮረሪማ እኮ 4000 ብር ገባ።
እና
ምን እናለው? በቃ ፒያሳ ወርቅ ቤት ሊያስገቡት ነው። ይድፋቸውና።
ይሄ ውሃ እንደ ሰካራም አምሽቶ መምጣቱን ተያይዞታል።
በየፓርኩ ሲደንስ እያመሸ እኮ ነው። ባልሱቅ አንድ እንቁላል ስንት ነው?
40 ብር ነው ማማ።
ልጄ ዶሮዋ ጥቁር አንበሳ ሆስፒታል ነው እንደ የወለደችው።
ጋሼ ስለ ኑሮ ውድነት።
ያው በዚህ ከቀጠለ የምናከብረው ታላላቆቻችን እንጂ ልደት በዓል ምናምን ሊቀር ነው።
ጋሼ የ1 ሚሊዮን ብር human hair ግዙልኝ please።
ለምን ፈረስ ገዝቼልሽ ጭራውን ቆርጠሽ አታረጊም?
አባት እስከ ዛሬ በጣም የቆጨ ቀን መች ነው?
ለጋብቻ የተስማማሁበት ቀን።
10 ሲደመር 10 ስንት ነው?
ኧረ እኔ እንጃ teacher።
አንተ ደደብ፣ ይሄ ያቅትሃል።
ስንት ነው teacher?
እስቲ ካልኩሌተር አቀብለኝ።
ጋሼ ከብቶቹን ትመግባችኋለህ እንዴ?
ኧረ አይደለም፣ ብር ሰጣቸውና ወጥተው እራት በልተው ተዝናንተው ይመለሳሉ።
እማማ ልጇ ትምህርት ቤት ውስጥ በጣም እያስቸገረ ነው።
እና ምን ይሁን ቤት ውስጥም ያስቸግራል። እና ደውዬ ነይ ብዬ ሻቃለሁ።
እንዴ ማይ ዛሬ ምራት ዱባ ወጥ ነው።
ኑሮ በዚህ ከቀጠለ ገና ቅል ትበላታለህ።
ቆይ የሰሞኑ ጎርፍ ምንድን ነው? ባክህ ጣናነሽን መውሰድ ሲያቅታቸው ራሱ ጣናን አመጡልን መሰለኝ። ጋሼ መጀመሪያ ሴቶች ወንድ ሲተዋወቁ ምኑን ቀድሞ ያያሉ?
ኪሱን ነው።
Hi guys፣ እኔ 17 ዓመት በሙሉ engineering በመማር ያዘንኩት ሲጊ ለማስገባት ስዞር የጨረስኩት ጫማ ሳያንስ ሲጊዬን ጫት ቤት የለውዝ መጠቅለያ ሆኖ ሳገኘው ነው። ከጓደኛዬ ጋር በጣም እንዋደድ ነበር። ከዛ ለሚስቱ የጡት ማስያዣ ልንገዛ እየጠየቅን እያለ ኧረ እሱ አይሆናትም ስለው አኮረፈኝ። በመጀመሪያ እንድናገር እድሉ ስለተሰጠኝ አመሰግናለሁ። በመቀጠል የምናገረው ቢኖር ደሞዝ ይጨመርልን ነው። አይ አይጨመርም። አረ ሹፌር እንደ ዕቃ ገለባበትከን።
ረጋ በል፣ ምነው ልከሰክሰን ነው እንዴ?
አረ ለዛ ራይድ መያዝ ትችይ ነበር።
ጨራሽ ምቾት ፈለግሽ።
50 ብር ይሸጣል የተባለው በርገር ገበያ ላይ ሳይውል እርጥብ 100 ብር ገባ። አልበሜን እባካችሁ ስሙልኝ፣ ስሙልኝ። ዶሮን ሲያታልሏት በመጫኝ ጣሏት። ምን ሀሳብ አለሽ እዚህ ላይ?
ስህተት ነው። ይሄ ሙሉ በሙሉ ስህተት ነው። እውነት ለመናገር ለእኔ የልብስ ማስጫ ገመድ አያንሰኝም።
አባይ አዲስ ልብስ ግዛልኝ።
ገና ይህንን ገልብጠህ ሳትለብሰው አዲስ ትላለህ? ሂድ ከዚህ። እኛ እኮ በሙስና ተይዘን ጸረ ሙስና ሄደን በሙስና የምንወጣ ህዝቦች ነን። እስቲ ጥያቄ ልጠየቃችሁ። በሚቀጥለው የውድድር ዘመን የፕሪሚየር ሊግ ዋንጫ ማን ያነሳል? ማንቸስተር።
Guys እችን ነገር አሁን ወድቃን ነው ያገኘኋት። እስቲ ትሞከር።
Guys ምንድን ነው የበላሁት?
ወተት እንጠጣበት እንጂ መሞቴ ነው። ወይኔ
ምንም አልተሻለኝም። እባካችሁ እናንተ ግን ያገኛችሁትን አፋችሁ ውስጥ አትክተቱ።
አልኮል ለሚጠጡ ወጣቶች የእርስዎ ምክር ምንድን ነው?
ውስጡ በረዶ ማስገባት እንዳይረሱ።
በህይወትዎ ውስጥ የደስታው ምስጢር ምንድን ነው?
ምን ደስታ አለ ብለህ ነው? ሚስት ካገባህ ስገባ ስወጣ ጭቅጭቅ።
Father፣ ለወንዶች የፍቅር ጓደኝነት ምክሮት ምንድን ነው?
በዚህ ዘመን ሴት ልጆች ሁለት ነገሮችን ይወዳሉ፣ ትኩረትና ገንዘባችሁ።
So ሁለቱንም ጠብቅ። ስለ ቆንጆ ሴቶች እውነታ ይንገሩን እስቲ father።
የቆንጆ ሴት መልክ ቶሎ ይጠፋል እና ባህሪዋም በዚያው ልክ አስቀያሚ ነው። So የምታስጠላዋንና ታማኝ የሆነችዋን ምረጥ።
ጋሼ፣ ሴቶች kitchen ብቻ ነው ቦታቸው ብለው ያስባሉ።
በእርግጥ ሌሎች ጽዳት የሚያስፈልጋቸው ክፍሎችም አሉ።
ውዴት፣ ታኩር ጋር እንሂድና የ100,000 ብር ሽቶ ግዛልኝ።
ምን ያክል ብትገሚ ነው የ100,000 ሽቶ ያስፈለገሽ?
አሽከርክር እረጋ ብለህ አትቸኩል ትደርሳለህ።
ወንድሜ፣ አሁን ላይ መከራና ስቃይ በዛብህ ማለት ለወደፊትም ያልፍልሃል ማለት አይደለም። ብዙ ተስፋ አታድርግ። የኢትዮጵያ ስሞች ግን ያስቃሉ። ሳራ ደሳለኝ፣ ሳራ ነጋ፣ ሳራ በቀለ፣ ሳራ ቦቃለ፣ ሳራ ተሰማ። ምንድነው ከአር ጋር እንደዚህ ሙጭጭ ማለት?
ምን ሆነው ነው ማማ?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮዬን ላድን ብዬ ነው።
ወገኖቼ፣ ይህ የምታዩት አህያ የሰዶ ወንድም ነው። አሁን ከሱ ጋር ውይይት እናደርጋለን። ወንድም ሰዶ ከቤት የጠፋው መቼ ነበር? ወደ 10 ዓመት ገደማ ሆኖታል። ለመላው ቤተሰብ የተዘጋጀው ሙሉ ዶሮ ብቻውን በልሶ እናታችን ደበደበችው። ከዚያ በኋላም ከቤት ጠፍቶ አልተመለሰም። እባካችሁ ሁላችንም እነዚህን ወንድማማቾች ለማስታረቅ እንርዳዝ። የሰዶ ተከታዮች የምትመለከቱ ካላችሁ ወንድሙ ደበበ እንደሚፈልገው ንገሩት። አመሰግናለሁ።
ዛሬ ቤት እናቴ ጀበና ሰብር ያለው ቤት አታስገባኝም። አንቺ ቤት ልምጣ?
አትስሚዋ፣ ጎዳና ተዳዳሪ ነው፣ ቤት የለውም።
አለቃ፣ አዲሷ መኪና በጣም ታምራለች። አይዞ አንተም ጠንክረህ ስራ እንጂ እኔ ሌላ መኪናም እገዛለሁ።
በቀደም ዘፈን እየሰማሁ በ earphone በመገናኛ እያለፍኩ ድንገት ዘፈኑ ተቋረጠ። ኪሴ ስገባ ስልኬ የለም። እኔ መሮኛል።
እናቴስ
ልማቱን እንዴት ያዩታል?
እኛ ያለነው ኮየፈቼ፣ ለማቱ ያለው 4 ኪሎ እንዴት አየዋለሁ?
ምን ሆኖ ነው?
ጠዋት ለመነሳት alarm ሲሞላ የስጢፎን ዘፈን አድርጎት ነው በተኛበት እንዲሆነው።
መብራት እየጠፋ ሲያስቸግራችሁ VPN አብሩ። እመኑኝ ተመልሶ ይመጣል።